ውሻ እና ድመት እንደ ቤት እንስሳት ማሳደግ በጣም ደስ የሚል ነገር ነው። አረ እንደውም ትዝ ይለኛል በልጅነታችን እርግብ ሁላ እናሳድግ ነበር። ነገር ግን የእንስሳት ሮቦቶችስ? የሚከተሉት በቴክኖሎጂ ዓለም እጅግ በጣም የሚያስደንቁና የተራቀቁ የእንስሳት ሮቦቶች ናቸው። አንደኛ፣ Bionic Flying Fox። ፌስቶ የጀርመን የኢንዱስትሪ መሳሪያዎችና የ automation ስሪቶች አምራች ነው። በ screen ኑ ላይ የምታዩት ሮቦት የ specialist ፕሮጀክት ስራዎች ውስጥ ከሆኑት አንዱ ነው። መሐንዲሶች ይህንን ሮቦት እንዲሰሩ ያነሳሳቸው በቀላሉ እንደምትገምቱት የሌሊት ወፍ የአካል mechanics ነው። በራሪው ቀበሮ ወይም flying fox bat ይባላል። በእረፍት ላይና በእንቅስቃሴ ሁኔታ ውስጥ ሮቦቱ ከሌሊት ወፍ እንቅስቃሴ ጋር ከሞላ ጎደል ተመሳሳይ ነው። ስለዚህም ከ perch ጋር ተጣብቆ ተገልብጦ መንጠልጠል ይችላል። በእንቅስቃሴ ጊዜ ደግሞ ሮቦቱ ክንፎቹን ይዘረጋና መብረር እንዲሁም መንሳፈፍ ይችላል። ክንፎቹን ለመስራት መሐንዲሶች ወደ ውስጥ የማያሳልፍ ሽፋን እንዲሁም በ45,000 ነጠብጣቦች የተበየዱና የተጣበቁ የሊከር ጨርቆችን ተጠቅመዋል። ክንፉን ቀረብ ብላችሁ ስትመለከቱት ከንብ ቀፎ ጋር ያለውን ተመሳሳይነት ማየት ትችላላችሁ። ለዚህ ልዩ ንድፍ ምስጋና ይገባውና ሮቦቱ ምንም እንኳን ጨርቁ ቢጎዳና ቢቀደድም በረራውን መቀጠል ይችላል። ይህ የሌሊት ወፍ ሮቦት በገመድ አልባ ስለ አካባቢው ቦታ መረጃን የሚያስተላልፍ የ infrared sensor system ተገጥሞለታል። ሲያዩት ራሱ እንዴት አባቱ ነው የሚያምረው! ሁለተኛ፣ Bionic Wheelbot። በድጋሚ በፌስቶ ኩባንያ ልዩ ባለሙያዎች የተሰራ ሌላ አስደናቂው ሮቦት ይኸውና። ምናልባትም የ Bionic Wheelbot ዋና ገጽታ ከተፈጥሯዊው ምሳሌ በተለየ መልኩ በጣም ሸረሪት የሚፈሩ ሰዎችን እንኳን አያስፈራም። በተጨማሪም ይህ የሸረሪት ሮቦት ልክ እንደ ሌሎች የፌስቶ የኤሌክትሮኒክስ እንስሳት በጣም ማራኪ ይመስላል። ይህ ሮቦት በመጋቢት 2018 ለእይታ ቀርቦ ነበር። ሮቦቱ በተለያዩ ሁለት መሰረታዊ መንገዶች ሊንቀሳቀስ እንደሚችል ልብ ሊባል ይገባል። የመጀመሪያው ወደፊት ለመራመድ ማሽኑ ሶስት ጥንድ እግሮቹን እንደ እውነተኛ ሸረሪት ይጠቀማል። ይሁን እንጂ አደጋ በሚያጋጥምበት ጊዜ ሮቦቱ የተሽከርካሪን ቅርጽ በመያዝ እግሮቹን ያሽከረክራል። ከዚያ በኋላ በተለመደው በእግሮቹ ከመራመድ ይልቅ በከፍተኛ ፍጥነት ላይ በመንቀሳቀስ መሽከርከር ይጀምራል። ይሄ ሁለተኛው መንገድ ለስላሳ መሬት ላይ ለመንቀሳቀስ ይጠቅመዋል ማለት ነው። የ Bionic Wheelbot የራስ ቆዳ ሮቦቶች ወደፊት ሊኖራቸው የሚችለውን እድገት ለማሳየት ተብሎ የተሰራ ነው። የሸረሪት ብዙም አድናቂ አይደለሁም። ነገር ግን ሸረሪት የሚመቻችሁ ሰዎች ካላችሁ ይሄ ሮቦት ለእናንተ ነው። ሶስተኛ፣ ኢሉም። ለረጅም ጊዜ የውሃ ውስጥ ጥገና ወይም ቁጥጥር ውስብስብ ጊዜና ጉልበት የሚወስድበት ሂደት እንደሆነ ይታወቃል። እንደ እድል ሆኖ ታዲያ የውሃን ስራ ቀለል የሚያደርጉ ሮቦቶች በመሐንዲሶች ዘንድ እየተሰሩ ነው። ኢሉምም ታዲያ ከነዚህ ውስጥ አንዱ ነው። በኖርዌይ ስፔሻሊስቶች የተሰራ ተለዋዋጭ የውሃ ውስጥ ሮቦት ነው። በመጀመሪያ እይታ ሲታይ ሮቦቱ ትንሽ እባብ እንደሚመስል ግልጽ ነው። የኢሉም ግብ በውቅያኖስ ወለል ላይ ምርመራን ለማካሄድ የታለመ ነው። ማሽኑ ለረጅም ጊዜ በጥልቀት ሊቆይ እንደሚችልና እንደ ሰው ልጅ ለአየር ብሎ ወደ ላይ መውጣት እንደማያስፈልገው መጥቀስ ተገቢ ነው። የብረት ሲሊንደሮቹ ኢሉም እባብ እንዲመስል ለማድረግ የተነደፉት በምክንያት ነው። እውነታው ይህ በፈሳሽ አካባቢ ውስጥ ደህንነቱን የተጠበቀ እንቅስቃሴ እንዲኖረው ያግዙታል። ሮቦቱ እንደዚህ የሚያንቀሳቅሰውን ሞተር ተሸክሟል። በተጨማሪም ኦፕሬተሩ በውሃ ውስጥ ምን እየተከናወነ እንዳለ ለማየት ካሜሮች ተገጥመውለታል። የዚህ ሮቦት ሌላ ጥቅሙ module ዲዛይኑ ነው። ይህም ደንበኞች ኢሉምን በፈለጉት መልክ መቀየር ይችላሉ ማለት ነው። እባብም ብዙ አይመቸኝም guys፣ ግን ይሄ ጥሩ ቴክኖሎጂ ይመስላል። አራተኛ፣ አቦ ሸማኔው ሮቦት። ከሌሎች ነገሮች በተጨማሪ እንደ እውነተኛው አቦ ሸማኔ ለመሮጥ የሚያስችል ቴክኖሎጂ አለው። ይህ ሮቦት የእርምጃዎቹን ርዝመት ለመጨመርና ለማፍጠን የጀርባውን አቀማመጥ መለወጥ ይችላል። ይህ የአቦ ሸማኔ ሮቦት በ treadmill ላይ ሁላ ተፈትኗል። የኃይል ምንጩ የሃይድሮሊክ ፓምፕ ሲሆን ይህም ሮቦቱ ሚዛኑን እንዲጠብቅ ያደርገዋል። በአሁን ጊዜ ይህ ሮቦት በሰዓት እስከ 113 ኪሎ ሜትር ሊጓዝ ከሚችለው ከእውነተኛው አቦ ሸማኔ ጋር ለመወዳደር እውነቱን ለመናገር ዝግጁ አይደለም። ይሁን እንጂ መሐንዲሶች አንድ ቀን ከእውነተኛው ጋር እንደሚፎካከር ተስፋ ያደርጋሉ። ድፍረታቸው! በአሁን ጊዜ ሮቦቱ እስከ 47 ኪሎ ሜትር የመጓዝ አቅም አለው። እስከዚህ መድረሱ እውነት ለመናገር በጣም የሚያስገርም ነገር ነው። አምስተኛ፣ ፕሊዮ ሮቦት ወይም የ salamander ሮቦት ወይም የእንሽላሊት ሮቦት። ይህን እንሽላሊት የሚመስል ሮቦት ለመስራት ባለሙያዎች መሬት ላይ ሲራመዱ ወይም ሲዋኙ የእውነተኛውን salamander እንሽላሊት እንቅስቃሴ ኤክስሬ ማጥናት ነበረባቸው። ለዚህም ነው ይህ ሮቦት ይህንን እንስሳ የሚመስለው። Robotic እንሽላሊቱ የተሰራው በስዊዘርላንድ ላኦ በሚገኘው የፌዴራልና የቴክኖሎጂ ተቋም ውስጥ ነው። የሮቦቱም አጽም በ 3D printer ነው የታተመው። ሮቦቱ በሰው ሰራሽ የነርቭ ስርዓት ቁጥጥር ስር በሚሰሩ በኤሌክትሪክ circuit ኦች ይንቀሳቀሳል። የሚገርመው የሮቦቱ የአከርካሪ አጥንቶች ከእውነተኛው እንሽላሊት የአከርካሪ አጥንቶች ያነሱ ናቸው። ነገር ግን ይህ በተገኘው ቴክኖሎጂ ትክክለኛ እንቅስቃሴ ለማሳካት ሆን ተብሎ የተደረገ ነው። የሮቦቱ ሰሪዎች መልካም ዓላማን አሳክተዋል። ፕሊዮ ሮቦት የአከርካሪ አጥንቶችን የእንቅስቃሴ ስርዓት በጥልቀት ለመረዳት ያስችላል። የተገኘው አዲስ እውቀትም ለሰዎች የተሻሉ የነርቭ process ኦች ለመፍጠር ጥቅም ላይ ሊውል ይችላል።